እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ብሎ ይናገራል። ቁጥር 10 ላይ እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል ብሎ ይናገራል። እግዚአብሔር አምላካችንን እጅግ እናመሰግናለን። ይህንን መነሻ አድርገን የምንነጋገርበት ርዕሰ ጉዳይ መንፈሳዊ እድገት የሚል ነው ማለት ነው። ስለ መንፈሳዊ እድገት በምንነጋገርበት ጊዜ መነሻ ያደረግነው አንደኛ ጴጥሮስ ምዕራፍ 2 ቁጥር 9ና 10 ነው ማለት ነው። እንግዲህ የመንፈሳዊ እድገት ትርጓሜ አንደኛው አማኞች ከእግዚአብሔር ጋር የሚኖራቸው የማያቋርጥና ጤናማ ህብረት ሲኖራቸው ማለት ነው። መንፈሳዊ እድገት ብለን ስንነሳ አማኞች የማያቋርጥና ጤናማ እድገት ሲኖራቸው፣ ለምሳሌ ያክል በዮሐንስ ወንጌል ላይ ስትመለከቱ ጌታ ኢየሱስ ምን አለ? እኔ የወይን ግንድ ነኝ፣ እናንተ ደግሞ ምኖቼ ናችሁ? ቅርንጫፎቼ ናችሁ ብሎ ተናገረ። ይህንን ስትመለከቱ ወዳጆች ወይ የማያቋርጥ እንደገናም ደግሞ ቀጣይነት ያለው ማለታችን ነው፣ ጤናማ እድገት የሚለውን ያሳየናል ማለት ነው። እንግዲህ እውነተኛ አማኝ ከእግዚአብሔር ጋር የማያቋርጥ ግንኙነት ሲኖረው ማለታችን ነው ትርጉማችን። ይህንኑ ይዘን እንግዲህ ዓላማችን አማኞች የመንፈሳዊ እድገት መመሪያዎችን በሚገነባ እንዲገነዘቡ ማስቻል ነው ማለት ነው። እንግዲህ አሁን ካነበብኩላችሁ ወዳጆች ብታስተውሉት ምን የሚል ነገር እናያለን። እናንተ ብሎ የቀደመውን ሕይወት ሲናገር ጨለማ ብሎ ይናገራል። ከየት? ከዛ ጨለማ አሁን ያለንበትን ሁኔታ ሲናገር ደግሞ ንጽጽሩ ወደሚደነቅ ብርሃኑ የጠራችሁ ነው ብሎ ይናገራል። ትናንት በክርስቶስ ሳንሆን ጨለማ ውስጥ አንደኛው ክፍል ላይ፣ ሌላኛው ደግሞ ጨለማ ነበራችሁ ብሎ ይናገራል። ሌላኛው የእግዚአብሔር ቃል ክፍል ጨለማ ነበራችሁ ይላል። አሁን ደግሞ ከጨለማ፣ ጨለማ አስተሳሰብ ነው፣ ጨለማ life style ነው፣ ጨለማ ኑሮ ነው፣ ጨለማ ዘይቤ ነው። ከዚያ ወደሚደነቅ ብርሃን ወደ እግዚአብሔር ልጅ መንግስት የተጠራንበት አሁናዊ ህይወት ደግሞ ይነግረናል ማለት ነው። ወዳጆች ሆይ ይህንን በመገንዘብ እንግዲህ አማኞች የመንፈሳዊ እድገት መርሆችን እንዲያውቁ ማገዝ ነው ማለት ነው። ሌላው ይህንን ክፍል ተምረን በምንጨርስበት ጊዜ ልናገኝ የምንችለውን ነገር ግባችንን ስነግራችሁ እግዚአብሔርን በማመንና በማወቅ ወደ ፍጹም ሙላት እንደርሳለን ማለት ነው። አምላካችን እግዚአብሔርን በማመን ደግሞ እርሱን በማወቅ ወደ ተጠራንበት ወደ መጨረሻው ultimate goal ኣችን ስንደርስ ማየት ነው። እንግዲህ ይህንን ይዘን አንድ ሶስት ነጥቦችን ለማየት እንሞክራለን። አንደኛው የጠራንን ማወቅ የሚል ነው። ሁለተኛው የእግዚአብሔርን ኃይል ማወቅ የሚል ነው። ሶስተኛው ደግሞ በድነት የሚመጣውን ለውጥ ወይም በመዳን የሚጀምረውን የለውጥ ሂደት መረዳት የሚል ይሆናል ማለት ነው። እነዚህን ከተገነዘብን ወዳጆቼ ቅድም እንዳልኳችሁ ዓላማችን ላይ የመንፈሳዊ እድገት መመሪያ በሚገባ ተረዳን ማለት ነው። እንግዲህ መንፈሳዊ እድገት በሕይወታችን እንዲመጣ የመጀመሪያው አንደኛው ምንድን ነው? የጠራንን ማወቅ ያስፈልጋል ማለት ነው። የጠራንን ማወቅ የሚለውን ስንመለከት ምን ብሎ ይናገራል? ባነበብኩላችሁ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 እና 10 ላይ የጠራችሁን ብሎ ይናገራል። ከየት? ከጨለማ ወደሚደነቅ ብርሃን የጠራችሁን ብሎ ይናገራል። እንግዲህ ለርስቱ የተለየ ወገን ሊያደርገን፣ ቅዱስ ሕዝብ ሊያደርገን፣ ሕያው ምስክር ሊያደርገን ከጨለማ ወደሚደነቅ ብርሃኑ ጠርቶናል። ቀድሞ ወገን አልነበራችሁም፣ ቀድሞ ቤተሰብ አልነበራችሁም። ብዙ ነገር ከነገረን በኋላ አሁን ግን ለርስቱ ወራሽ ሊያደርገን፣ ሕዝቦቹ ሊያደርገን፣ የእርሱ ሊያደርገን ምን አድርጓቸዋል ብሎ ይነግረናል። ወደሚደነቅ ብርሃን ጠርቷቸዋል። እንግዲህ የጠራንን ማወቅ ሲባል ለዘላለም ሕይወት ለወገን የእግዚአብሔር family ለመሆን ተጠርተናል የሚለውን ነገር መገንዘብ ያስፈልጋል። ለመንፈሳዊ እድገት ፍቱን ነገር ምንድን ነው ብትሉ ጠሪን ማወቅ ነው ማለት ነው። እንግዲህ የጠራህ እርሱ ወደሚደነቅ ብርሃን የጠራህ አምላክ እግዚአብሔር፣ የጠራሽ አምላክሽ እግዚአብሔር፣ የጠራን እግዚአብሔር፣ የጠራኝ በክርስቶስ ኢየሱስ የጠራን ከድቅድቅ ጨለማ ነው የጠራን። ወገን ካልነበርንበት ወገን እንድንሆን፣ ሕዝብ ካልነበርንበት ሕዝብ እንድንሆን፣ family ካልነበርንበት family ዎቹ እንድንሆን ጠርቶናል የሚለውን መገንዘብ ያስፈልገናል። ይህም ብቻ አይደለም ወዳጆቼ፣ እንደዚሁ በጴጥሮስ መልእክት ምዕራፍ 2 ቁጥር 21 ላይ እንደዚህ ብሎ የሚናገር ክፍል አለ። ላንብብላችሁ። የተጠራችሁለት ለዚህ ነው፣ ጠርቷችኋል ብሎ ይነግረንና ደግሞ የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏል። እንግዲህ ጠርቶናል ብለናል። ከድቅድቅ ጨለማ ወደሚደነቅ ብርሃን ተጠርተናል አለን። ወገን እንድንሆን፣ ሕዝብ እንድንሆን፣ ሕያዋን ምስክሮች እንድንሆን ተጠርተናል አለን። Okay፣ ይህም ብቻ አይደለም፣ የተጠራችሁለት ለዚህ ነው ካለ በኋላ ፍለጋውን እንድትከተሉ በፊታችሁ ሂዷን ብሎ ይነግረናል። በምን? በመከራ። ክርስቶስን በመከራ መንገድ እንድንከተለው ተጠርተናል። ምዕራፍ 2 ቁጥር 21 ላይ አንደኛ ጴጥሮስ ማለት ነው። ሶስተኛውን ደግሞ ስንመለከት እዚሁ ላይ ስለ ጥሪ የጠራን ማወቅ የሚለውን ነገር ስንመለከት ምዕራፍ 3 ቁጥር 9 ላይ እንደዚህ የሚል ቃል እናገኛለን። ክፉን በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ፣ በዚህ ፈንታ ባርኩ እንጂ በረከትን ልትወርሱ ለዚህ ተጠርታችኋል። የተጠራን ነው ለምንድን ነው ስንል ደግሞ እዚህ ጋር በረከትን ልትወርሱ ተጠርታችኋል የሚል ቃል እናገኛለን ማለት ነው። ወዳጆች ሆይ ተመልከቱ፣ የጠራን ማወቅ አለብን አለ። የጠራን የሚደነቅ ብርሃን ነው አለ። የጠራን ክርስቶስን በመከራ እንድንከተለው ነው አለ። የጠራን ደግሞ ወደ ምንድን ነው ብሎ ይናገራል። በረከትን ሊያወርሰን ጠርቶናል። እግዚአብሔር የተመሰገነ ይሁን። በረከትን ልትወርሱ ምን አድርጋችኋል? ተጠርታችኋል ብሎ ይናገራል። እና ይሄ በረከት የሚለው ምድራዊ blessing ብቻ ግን አይደለም፣ የዘላለም ሕይወት ነው። በሰማያዊ ስፍራ በክርስቶስ ኢየሱስ የባረከን የሚለው ኤፌሶን ምዕራፍ 1 ቁጥር 3 ላይ ያለው እንግዲህ ስፍራው ሰማያዊ ነው፣ በረከቱ መንፈሳዊ ነው። በማን ምክንያት ነው ስንል ግን በክርስቶስ ኢየሱስ ምክንያት ነው። የባረከን የክርስቶስ ኢየሱስ አባት እግዚአብሔር ነው ብሎ ይናገራል። ይህም ብቻ አይደለም። እዚሁ አንደኛ ጴጥሮስ ምዕራፍ 5 ቁጥር 10 ላይ ጥቅሶች ትንሽ አብዝቼባችኋለሁ። እንደዚህ ብሎ ይናገራል። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ያበረታችሁማል ብሎ ይናገራል። የጸጋ ሁሉ አምላክ ማን ነው እሱ? ወደ ዘላለም ክብሩ የጠራችሁ ብሎ ይናገራል። እንግዲህ ወደ ዘላለም ክብር ተጠርተናል። መከራ ትቀበላላችሁ፣ ክርስቶስን ትመስላላችሁ በመከራው ካለም በኋላ ጥቂት ጊዜ ነው ብሎ ደግሞ ይናገራል። የመከራው ጊዜ ጥቂት ነው። በልዩ ልዩ challenge ያለፋችሁ ሊሆን ይችላል፣ ግን ጥቂት ጊዜ ነው። ከዛ በኋላ ራሱ ያጸናችኋል። እንደዚህ ነው የሚናገረው ወዳጆች። ለጥቂት ጊዜ መከራን ትቀበላላችሁ ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል። ይህም ብቻ አይደለም፣ ያበረታችኋል። ይህም ብቻ አይደለም፣ ያጸናችኋል ብሎ ይናገራል። እግዚአብሔር የተመሰገነ። ወደ የት ነው የተጠራ ነው ስንል ወደ ዘላለም ክብር ተጠርተናል። እግዚአብሔር ይመስገን። እንደዚሁም በሁለተኛ ጴጥሮስ መልእክት ምዕራፍ 3 ጀምሮ እስከ ቁጥር 8 ያለውን ቀጣይ የምናየው ይሆናል። በክብርና በበጎነት ተጠርተናል። ቁጥር 3 ላይ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ብሎ ይናገራል። የጠራንን በማወቅ በገዛ ክብሩና በበጎነቱ ፈቃደኛ ሆኖ ወደ ክብሩ የጠራንን በማወቅ ብሎ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ ይናገራል። እንግዲህ መለኮት በክብሩ የሚኖረው መለኮት ምንም ያልጎደለው መለኮት ወደዚህ ጠርቶናል። ወደ ዘላለም ክብሩ ጠርቶናል። ወዳጆቼ ወደ ክብር ጠርቶናል። ይህንን ማወቅ ለመንፈሳዊ እድገት እጅግ ፍቱን መድኃኒት ነው። ወዳጆቼ እንግዲህ ጠሪያቸውን ያወቁ ሰዎች እድገታቸው የማያቋርጥ ይሆናል። እድገታቸው ጤናማ ይሆናል። እድገታቸው ቀጣይነት ያለው ይሆናል። እድገታቸው የእግዚአብሔር ልጅ በመምሰል ይሆናል ማለት ነው። እንግዲህ ይህንን ይዘን ሁለተኛውን ክፍል ስንመለከት የእግዚአብሔር ኃይል የሚለውን ስንመለከት የጠራን ኃያሉ አምላክ እንግዲህ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 3 እስከ 8 ያለውን መጨመር የሚል መርሆ ተቀምጦ እናገኛለን። እና ይህን የመጨመርን ሕግ በሕይወታችን እንድንጨምር፣ መልካም የሆነው ሁሉ እንድንጨምር ተቀምጦልናል ማለት ነው። በተለይ በተለይ ቁጥር 5 ጀምሮ ያለውን ላንብብላችሁ። እንደዚህ ብሎ ይናገራል። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ፣ ስለዚህ ምክንያት የተባለው ወደኋላ ትንሽ መለስ ብዬ አንዳንድ ነገሮችን ብናገር ጥሩ ሳይሆን አይቀርም። ስለ ክፉ ምኞት በዓለም ካለው ጥፋት ምን አድርጋችሁ አመልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚህ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። በዓለም የነበርንበትን ሲነግረን ጥፋት ብሎ ይናገራል። ከዛ እርሱም በማመን ካመለጣችሁ ከወጣችሁ በኋላ ደግሞ መለኮታዊ ባህሪ ተካፋይ partaker እንድትሆኑ በተስፋ ቃል ተካፋዮች እንድትሆኑ ተስፋ ነው። ገና fulfill አልሆነም። ይህ ተስፋ የመካፈል ተስፋ ተሰጥቶናል። የእኛ ነው። እንካፈል ዘንድ እግዚአብሔር ተስፋ ገብቶልናል። ያ ፍጹም እስኪሆን ግን ተመልከቱ ምን መደረግ እንዳለበት ይህን ተስፋ ሰጠን ብሎ ይናገርና ቁጥር 5 ላይ እንደዚህ፣ ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ ብሎ ይናገራል። ትጋትን እያሳያችሁ በእምነታችሁ ምን አድርጉ? በጎነት ጨምሩ። የእግዚአብሔርን ኃይል ማወቅ አለብን። እግዚአብሔር ኃያል አምላክ ነው። ኃይሉ ትልቅ ነው። ጠሪያችን እሱን ማወቅ አለብናል። እንደዚሁም ደግሞ የጠሪያችንን ኃይል ማወቅ አለብን። የጠሪያችን ኃይል የሚቀንስ ሳይሆን የሚጨምር ነው። ስለዚህ እንድንጨምር ነው የተጠራ ነው ላችሁ ነው ወዳጆች። ወይ ትጋት ብሎ እያሳያችሁ በእምነታችሁ በጎነት፣ እምነት መጀመሪያው የዛሬ 2000 ዓመት ስለ እኔ መከራ በተቀበሉ፣ ስለ ኃጢአቴ፣ ስለ ዕዳዬ፣ ስለ እኔ መከራ በተቀበለው በክርስቶስ ኢየሱስ የኃጢአትን ሸክም ማሳረፍ እሱ ላይ መጣል ሊሆን ይችላል። እምነት እንግዲህ ወደ መስቀሉ ስራ እንድመለከት ማድረግ ነው። ስለዚህ በእምነታችሁ ላይ ደግሞ ምን ጨምሩ ይላል። አሁናዊውን ነገር ደግሞ ሲናገር በጎነት ጨምሩ ብሎ ይናገራል። በበጎነት ደግሞ እውቀትን ጨምሩ ብሎ ይናገራል። እንግዲህ እምነት የክርስቶስ ኢየሱስ የመስቀል ስቃይ ላይ ማረፍ ሲሆን፣ በጎነት ደግሞ ካመንነው እምነት የሚወጣ መለኮታዊ ባህሪ ነው። በበጎነት ደግሞ ግን በስመ በጎነት foolish እንዳንሆን ደግሞ እውቀትን ጨምሩ ብሎ ይናገራል። ይህኛውና በምድር ላይ ያለውን ብቻ ሳይሆን ለምን እና በማን ምክንያት በምን ኃይል እንዳደረግነው በሚገባ እንድንረዳ እውቀትን ጨምሩ ብሎ ይናገራል ማለት ነው። ይህም ብቻ አይደለም ወዳጆች ሆይ፣ እውቀትን በእውቀትም ራስን መግዛት ብሎ ይናገራል። እውቀት ብቻ አልተባለም፣ ደግሞ ራስን መግዛት ያስፈልጋል። መንፈሳዊ ሕይወት እንግዲህ የእግዚአብሔር ኃያል መሆኑን ከተረዳ ራስን መግዛት ያስፈልጋል። ራሳችንን ካልገዛን ብዙ damage ኦች አሉ። ራሳችንንም በዙሪያችን ያሉትንም ሊያጠፋ የሚችል እጅግ ከባድ ነገር ስላለ ራስን መግዛት በጣም የሚገርም ነገር ነው። እምነት፣ በጎነት፣ እውቀት፣ ራስን መግዛት ተብሎ ተነገረ ማለት ነው። ራስን በመግዛት ደግሞ መጽናት። እነዚህ ከላይ ያሉት ነገሮች ሁሉ ኑረው የማንጸና ከሆነ፣ እምነት ኑሮን፣ በጎነት ኑሮን፣ እውቀት ኑሮን፣ ራስን መግዛት ኑሮን በእምነታችንና በእምነት መንገድ ላይ የማንጸና ከሆነ የእግዚአብሔርን ኃይል አልተረዳንም ማለት ነው። ስለዚህ የእግዚአብሔርን ኃይል የተገነዘቡ ሰዎች added ነው የሚያደርጉ፣ ይጨምራሉ፣ እየጨመሩ ነው የሚሄዱት። ጤናማን ነገር እየጨመሩ ነው የሚሄዱት። ክፉን decline እያደረጉ መልካሙን ነገር ደግሞ ከፍ እያደረጉ increase እያደረጉ ነው የሚሄዱት ማለት ነው። የእግዚአብሔርን ኃይል እንድንገነዘብ ተነግሮናል። እግዚአብሔር እንግዲህ መጽናት፣ በመጽናት ደግሞ እግዚአብሔርን መምሰል። አያችሁ፣ የእግዚአብሔር ኃይል እናንተና እኔ እግዚአብሔር የጠራ እንድንመስለው ነው፣ እንድንመስለው ነው፣ እንድንካፈል ባህሪውን እንድንመስለው ተጠርተናል፣ እንድንመስለው ተጠርተናል። ወደዚህ ክቡር ጥሪ እንደተጠራን መረዳት አለብን፣ ማወቅ አለብን። ኃያሉ እግዚአብሔር ደካማ የሆነው እኛ፣ ኃያሉ እግዚአብሔር ማንጠቅም የሆነውን እኛ ጠርቶ ዓለምን በእኛ ሊያስንቅ ተነስቷል ማለት ነው። ስለዚህ ወዳጆች ሆይ ይህንን በመንፈስ እንድንረዳ አሳስባችኋለሁ። የመጨረሻው እንግዲህ እግዚአብሔር መምሰል ሌላኛው መገለጫ የወንድማማች መዋደድ ነው ማለት ነው። እግዚአብሔርን በመምሰል የወንድማማች መዋደድ፣ ወንድምነት፣ real የሆነ ወንድምነት፣ ክርስቶስን ማዕከል ያደረገ ወንድምነት፣ የእግዚአብሔር ልጅ ያልረገጠ ወንድምነት፣ የእግዚአብሔር ልጅ ደም የማያፋፋ ወንድምነት ወዳጆቼ ይህንን ያሳየናል ማለት ነው። እንግዲህ የእግዚአብሔርን ኃይል ማወቅ በሚለው ላይ መልካምን ሕይወት ለመኖር የሚያስፈልገንን ሁሉ እንደሰጠን ማወቅ አለብን። መልካምን ነገር ለመኖር የሚያስፈልገን ሁሉ፣ ለዚህ ነው ጨምሩ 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 የተባልናቸው እነዚህ መልካም ነገሮች የሚያስፈልጉ ናቸው ማለት ነው። እነዚህ ተሰጥተውናል። ይህም ብቻ አይደለም፣ የመንፈሳዊ እድገት ግብ የሚያስፈልገንን የሚመጣው እርሱን ከማወቅ መሆኑን መገንዘብ አለብን። መንፈሳዊ እድገት ግቡ የሚያስፈልገን ነገር የሚመጣው እርሱን ከማወቅ ነው፣ ቃሉን ከማወቅ ነው። ወዳጆቼ ይህንን ማወቅ አለብን። እርሱን ማወቃችን የሚመጣው ደግሞ በቅዱስ ቃሉ ነው ማለት ነው። እርሱን ከማወቅ የሚያስፈልጉን ግብአቶች ይመጣሉ። ቅድም የተነገሩን ዝርዝር ግንዛቤዎች ወደኛ የሚመጡት እምነት አለ። በእምነት ላይ ደግሞ በጎነት ተባለ፣ በበጎነት ላይ እውቀት ተባለ፣ በእውቀት ላይ ደግሞ መጨመር ያለብን ራስን መግዛት ተባለ፣ ራስን በመግዛት ደግሞ መጽናት ተባለ፣ በመጽናት እነዚህ የሚያስፈልጉ ግብአቶች የመጡት እርሱን ከማወቅ ነው። እርሱን ለማወቅ ደግሞ ሌላኛውና ቋሚ መሰረታችን ቅዱስ ቃሉ ነው። ስለዚህ የእግዚአብሔር ቃል ልንይዝ ይገባናል። ቃሉ ለመጽናታችንና ለእድገታችን የተሰጠን መልህቃችን ነው። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል ለእድገታችን፣ የእግዚአብሔር ቃል ለጽናታችን stand firm እንድናደርግ፣ ሁኔታዎች ወዲያና ወዲህ እንዳያወላውሉ፣ የሚገጥሙን challenge ኦች በሙሉ መርሆቻችንን እንዳያፋልሱብን የእግዚአብሔር ቃል የጽናታችን hold የሚያደርገን መልህቃችን መሆኑን እንድንገነዘብ ያስፈልጋል። ወዳጆቼ እንግዲህ ይህንን በምናይበት ጊዜ በገላትያ መጽሐፍ ላይ ምዕራፍ 5 የተገለጸ በተለይ ቁጥር 19 ጀምሮ ሁለት ሀሳቦች ተዘርዝረው እናገኛለን። ስጋዊነትንና መንፈሳዊነትን እዛ መሀል ያሉትን ግጭቶች የሚያሳዩ ናቸው። የመጀመሪያው ዝርዝር ስንመለከት የስጋ ስራዎችን የሚያሳይ ነው። እነዚህም ወደ ክርስቶስ ከመዳናችን በፊት የነበሩ ልማዶችን የሚያሳይ ነው ማለት ነው። የስጋዊነት ባህሪ ልማድ ምን ይመስል እንደሆነ ተመልከቱ። በጨለማ ያለ ሰው ምግባር መሆናቸው፣ በዓለም ያለ ሰው ምግባር መሆናቸው፣ በዓለም ካለው ጥፋት እንደተባለው ቅድም በዛ በዓለም ያለ ሰው ባህሪ መሆናቸውን የመጀመሪያዎችን ይዘረዝርና ቀጥሎ ደግሞ መንፈሳዊ እድገት ስንለማመድ እነዚህ የስጋ ስራዎች በህይወታችን decline እንደሚያደርጉ፣ እየከሰሙ እንደሚሄዱ ይነግረናል ማለት ነው። መንፈሳዊ እድገትን የምንለማመድ ከሆነ፣ የእግዚአብሔርን ኃይል የምናውቅ ከሆነ፣ የእግዚአብሔርን ጉልበት የምናውቅ ከሆነ፣ እነዚህን ሁሉ የማፍረስ፣ እነዚህን ዓለማዊ ልማዶችን በሙሉ ከህይወታችን የመስበር አቅም እንዳለው የምናውቅ ከሆነ፣ መንፈሳዊውን እድገት ስንለማመድ እነዚህ ሁሉ ከህይወታችን ይከስማሉ፣ እየጠፉ ይሄዳሉ ማለት ነው። ሁለተኛው ዝርዝር ስንመለከት የመንፈስ ፍሬ የሚባሉት ናቸው። የመንፈስ ፍሬ እነዚህ ከቁጥር 22 እስከ 23 የተገለጹ እነዚህ አሁን በህይወታችን ክርስቶስን ካመንን በኋላ በእውነተኛ አማኞች ህይወት develop የሚያደርጉ የሚታዩና ሊታዩ የሚገባቸው ሆነው እናገኛለን ማለት ነው። እንግዲህ የመንፈስ ፍሬዎች በአማኞች ህይወት ውስጥ እየጨመሩ ሲታዩ ማለት ነው። ለዚህ ነው የመንፈስ ፍሬዎች ናቸው እዚህ ጋር ጨምሩ የተባልነው፣ መጨመር አለባቸው የተባለው። እነዚህም ልክ ገላትያ ላይ እንደተገለጹት የመንፈስ ፍሬዎች በእውነተኛ አማኞች በጴጥሮስ ህይወትም በጴጥሮስ መልእክትም የተነገሩን እነዚህ ሊጨመሩ የተገቡ እምነት፣ በጎነት፣ እውቀት፣ ራስን መግዛት፣ መጽናት፣ እግዚአብሔርን መምሰል፣ ወንድማማችነትን ማዕከል ያደረገ እውነተኛ ፍቅር፣ እነዚህ ሁሉ በመንፈሳዊ ፍሬዎች ሊጨመሩ የሚገባቸው መሆናቸውን ተዘርዝሮልናል ማለት ነው ወዳጆቼ። ሶስተኛውን ስንመለከት እንግዲህ እነዚህ ሁኔታዎች በእኛ ሕይወት appear የሚያደርጉት፣ የሚገለጡት መዳንን ተከትሎ በሚመጣ ለውጥ ምክንያት ነው። እንግዲህ ለውጥ የሚጀምረው መዳንን ተከትሎ እንደሆነ ላሳስባችሁ እፈልጋለሁ። እውነተኛ የዳኑ ሰዎች በሕይወታቸው nonstop የሆነ ምን አለ? Transformation አለ ማለት ነው። የማይቋረጥ፣ ሊገታ የማይችል፣ ሊገደብ የማይችል፣ ከእግዚአብሔር ቃል ዘወር እስካላለን፣ ከመስቀሉ መንገድ ዘወር እስካላለን ድረስ፣ የእግዚአብሔር ልጅ እስካላስፋፋን ድረስ ልናቋርጠው የማንችለው መንፈሳዊ እድገት በሕይወታችን አለ ማለት ነው። እንግዲህ ይሄ ለውጥ የሚመጣው ድነትን ተከትሎ መሆኑን ላስገነዝባችሁ እፈልጋለሁ። Example፣ የእግዚአብሔር ቃል ሲነግረን በዮሐንስ ወንጌል ምዕራፍ 14 ቁጥር 16 እና 17 ስናይ ስለ መንፈስ ቅዱስ ሲነግረን መንፈስ ቅዱስ በውስጣችን እንደሚኖር፣ ዓለም የማያየው፣ ዓለም የማያውቀው፣ በእናንተ ውስጥ ግን የሚኖር ብሎ ይናገራል። ይሄ እድገት ከምንድን ነው የሚመጣው ስንል በእኛ ውስጥ ከሚኖረው በዳንበት ቅጽበት እግዚአብሔር በልጁ ስናምን በሰጠን በቅዱስ መንፈሱ ነው። ይሄ መንፈሳዊ እድገት በሕይወታችን develop የሚያደርገው በእኛ ውስጥ ያለው የእግዚአብሔር መንፈስ ነው ይህንን እድገት በሕይወታችን እንዲቀጥል የሚያደርገው ማለት ነው። ይህም ብቻ አይደለም፣ አሮጌው ወይም ኃጢአተኛው ተፈጥሮ ለአዲሱ መንገድ መልቀቅ ይጀምራል። ክርስቶስን ለሚመስለው ለአዲሱ ተፈጥሮ መንገድ መልቀቅ ይጀምራል። በሮሜ ምዕራፍ 6 እና ምዕራፍ 7 ላይ ያሉ ሁለት ክፍሎችን ስንመለከት ሁለቱ ላይ ያለውን ትግል እናያለን። በአዲሱ ሕይወትና በአሮጌው ሕይወት ላይ ያለውን ከፍተኛ fight እንመለከታለን ማለት ነው። እንግዲህ አሮጌው ሕይወት፣ የቀደመው ሕይወት፣ የጨለመው ሕይወት፣ ዓለማዊው ሕይወት ለአዲሱ ሕይወት በመንፈስ ቅዱስ ለሚመራው፣ ለሚያድገው፣ የእግዚአብሔር ጉልበት፣ የእግዚአብሔር ኃይል ለሚገለጥበት ለአዲሱ ሕይወት መንገድ መልቀቅ ይጀምራል ማለት ነው። ለዚያ ነው እንግዲህ ለውጥ ድነትን ተከትሎ የሚመጣ መሆኑን መገንዘብ አለብን ያልነው። መንፈሳዊ እድገት የህይወት ዘመን ሂደት ነው። ሌላው ልንገነዘብ የሚገባው ነገር መንፈሳዊ እድገት የህይወት ዘመን ሂደት ነው። እርሱም የሚወሰነው የእግዚአብሔርን ቃል በማጥናታችንና በመተግበራችን ነው። ለዚህ ነው ጢሞቴዎስ ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እስከ 17 ስትመለከቱ ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጽሐፍት አውቀሃል ብሎ የሚነግረን። የእግዚአብሔርን ቃል በማጥናት ደግሞም በማወቅና እነዚያም በመታዘዝ የሚገለጥ ነው ማለት ነው። መንፈሳዊ እድገትን እንግዲህ ምን ማድረግ አለ የምንፈልግ ከሆነ ወደ እግዚአብሔር መጸለይ፣ ጥበብን እንዲሰጠን መጠየቅ ደግሞ ይኖርብናል ማለት ነው። እንግዲህ እግዚአብሔር በመንፈስ እንድናድግ ይሻል። ልክ አካላዊ እድገት ለአካላዊ እድገት እውቀት፣ ለአካላዊው እድገት ምግብ፣ ለአካላዊው እድገት exercise እንደሚያስፈልገው ሁሉ ለመንፈሳዊው እድገትም እውቀት ያስፈልገዋል። የእግዚአብሔር ቃል እውቀት ያስፈልገዋል። ለመንፈሳዊው እድገትም እንደዚሁ የአካል ብቃት እንቅስቃሴ ወይም exercise እንዳልነው እምነትን መለማመድ ያስፈልገዋል። ለመንፈሳዊው እድገትም ወዳጆች ሆይ መንፈሳዊ የሆነ መግቦትና መንፈሳዊ የሆነ መጠጥም ያስፈልገዋል። እርሱም በእግዚአብሔር መንፈስ መሞላት፣ በእግዚአብሔር ቃል መሞላት፣ የእግዚአብሔርን ቃል መለማመድ፣ ከፊት ለፊታችን ያሉ እውነተኛ ምሳሌዎችን መከተል ያስፈልገዋል ማለት ነው። እንግዲህ ይህንን ስናጠቃልል በመንፈስ ቅዱስ እርዳታ ኃጢአትን ድል ልናደርግ እንችላለን። በተሻለ ዕዳችንን እንደዚሁም ወደ ሻረልን ኢየሱስ ክርስቶስን ወደ ማወቅ እንድናድግም የእግዚአብሔር በጎ ፈቃድ ነው ማለት ነው። እንግዲህ በመንፈስ ቅዱስ እርዳታ ኃጢአትን ድል ወደምናደርግ ዕዳችንን ደግሞ በደሙ በቁስሉ ወደ ሻረው ወደ እግዚአብሔር ልጅ ብርሃን እርሱን ወደ ማወቅና የእርሱን ምሳሌነት ወደ መከተል እንድንሄድ ተጠርተናል። ክብር ለአዳኛችን ለአምላካችን ለኢየሱስ ክርስቶስ ለእውነተኛው አምላክ ይሁን። ወዳጆች ሆይ ይህንን እንድትመለከቱ ይህንን እንድታስተውሉ አሳስባችኋለሁ። እንግዲህ ለውጥ፣ እውነተኛ ለውጥ ድነትን ተከትሎ የሚመጣ መሆኑን በውስጣችን ከሚኖረው ከመንፈስ ቅዱስ የሚመነጭ መሆኑን መዘንጋት የለብንም። ሌላው ደግሞ በሕይወታችን የሚታገሉንን የቀደመውን ባህሪ ድል የምንነሳው በእግዚአብሔር ኃይል መሆኑን መዘንጋት የለብንም። እንደዚሁም ደግሞ ወዳጆች ወይ እውነተኛ እድገት መሰረት የሚያደርገው የሚጓዘው ጠሪውን በማወቅ መሆኑን እንድንገነዘብ አሳስባችኋለሁ። ክብር ለአዳኛችን ለኢየሱስ ክርስቶስ ይሁን። ሃሌሉያ አሜን።